ለነዋሪዎች ምቹ ሳቢ መሆን አለባቸው ከተሞች። ይሄ ካልሆነ፣ ለኢንቨስትመንት ምቹ ካልሆኑ፣ ለነዋሪዎች ምቹ ካልሆኑ በከተማነት ልንጠራቸው እንችላለን እንጂ የምትፈልጉትን ደረጃ ሊደርሱ አይችሉም። ስለዚህ የከተማ የቆሻሻ አወጋገድ ላይ የጀመራችሁት ነገር እኔ ለብዙ ቦታ ተሞክሮ የሚሆን ነው። አንዱ ቆሻሻ ተመልሶ ሀብት እንዲሆን ነው። ተመልሶ እንደገና ምን የስራ እድል እንዲፈጥርልን ነው። ስለዚህ የኮምፖስት የተፈጥሮ ማዳበሪያን ለማምረት ቆሻሻውን እንደገና መልሶ ጥቅም ላይ እንዲውል የማድረግ፣ እግረ መንገዱን ደግሞ ለዜጎች የስራ እድል እንዲፈጥር ያደረጋችሁት ነገር የአንድ ከተማ የአንድ ፕሮጀክትን በፍጥነት እየሄደ እንደሆነ ተዟዙረን አይተናል። ሌላ በጤናው ዘርፍ ትልቁ አንዱ የአገልግሎት አሰጣጥ የፋርማሲ አገልግሎት አሰጣጥ ነው። ይህን ከማሻሻል አንጻር የማህበረሰብ ፋርማሲ ማቋቋም ለዜጎች በተመጣጣኝ ዋጋ አማራጭ መድኃኒቶች እንዲኖሩና በፍላጎታቸው ልክ በመድኃኒት የተሻለ እንዲኖርና የዋጋ መሻሻል እንዲኖር ከፍተኛ አስተዋጽኦ የሚያደርግ ስለሆነ ይሄም የጀመራችሁት ነገር ጥሩ ነው። አጠቃላይ በዚህ ከተማ በመንግስት የገቢ አሰባሰቡም እያደገ ነው። አገልግሎት አሰጣጡም ፕላንን ጠብቆ ከተማን የማሳደግ ሂደቱም ፈጣን ነው። በከተማው የስራ ዕድል የመፍጠር ሂደትም ጥሩ ነው። በእነዚህ ስራዎች ሁሉ ደግሞ ህብረተሰብን አሳትፎ የመስራት ስራ ጥሩ ስለሆነ ይህ ተጠናክሮ ይቀጥል። ከተማችሁ በተለይ የታታሪ አርሶ አደሮች አካባቢ በመሆኑ ለከተማ እድገት ከፍተኛ አስተዋጽኦ አለ። ብዙዎቹ በዞናችን ያሉ ከተሞች በሌላ ቦታ የሚመጡ ሀብቶች ነው እያደጉ ያሉት። የዓለም ገበያ እድገት የአርሶ አደሮቹ እድገት ነው። ስለዚህ አርሶ አደሮቹ ጠንካራ ሆነው በመስራታቸው መልሰው ከተማቸውን እያለሙ ስለሆነ፣ ስለዚህ የገጠሩ እድገት ለከተማ እድገት ወሳኝነት ያለው መሆኑን የተረጋገጠ ስለሆነ የሳንኩራ ወረዳ ጠንክሮ መስራት፣ የዓለም ገበያ በዙሪያ ያሉ አርሶ አደሮች መስራት የከተማው እድገት ላይ እስካሁንም ሚናችሁ ትልቅ ነው። ይህ ተጠናክሮ ይቀጥል። ዛሬ ይፋ ያደረግነውን የኦንላይን አገልግሎት በተለይ የዲጂታላይዜሽን ስርዓቱ የመረጃችሁ ከተበታተነበት ሂደት ወደ አንድ ማዕከል በማምጣት ቀልጣፋ አገልግሎት እንድታገኙ እና እዛ ሂደት ላይ ሙስናም ሌሎች የመረጃ መጥፋትና ሌሎች ችግሮቻችሁን ሊቀርፍ የሚችል፣ በዚህ ሂደት ላይ ባለሙያዎችም እንዳይቸገሩ፣ አመራሩም እንዳይቸገር፣ በይበልጥ ደግሞ ህብረተሰቡ ቀልጣፋ አገልግሎት እንዲያገኝ እና መልካም አስተዳደር እንዲረጋገጥ ምቹ ዕድል የሚፈጥር ነው። መንግስታችንም በተለይ ከተሞች ምቹ ሳቢና እንግልት የሌለባቸው ቀልጣፋ አገልግሎት እንዲሰጡ በርትቶ እየሰራ ነው ያለ ነው። የዚህ ማሳያ ደግሞ ዛሬ ይፋ ያደረግነው የዲጂታል ስርዓቱ ስለሆነ በርቱ። ይሄን አስተዋጽኦ ላደረጋችሁ ባለሙያዎች፣ አመራሮችና የከተማው ማህበረሰብ ላቅ ያለ ምስጋና አቀርባለሁ። ፕሮግራሙ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
ዛሬው ዕለት የምናስመርቀው የኦንላይን ዲጂታል አገልግሎት መስጫ ማዕከል የከተማው ማዘጋጃ ቤታዊ አገልግሎት ጽሕፈት ቤት የአገልግሎት አሰጣጡን የዘመነ እና ወደ ዲጂታላይዜሽን የተቀየረ በመሆኑ የመሬት እና መሬት ነክ ጉዳዮች አገልግሎትን፣ በኮንስትራክሽን ዘርፍ የሚሰጡ አገልግሎቶች፣ የከተማው የፕላን አፈጻጸም የክትትል አገልግሎት እና የአገልግሎት ክፍያ ገቢ ሰብሳቢ መሰብሰብ ስራዎችን በዘመነ የኦንላይን አገልግሎት ስራውን ማግኘት ይቻላል። በተቋሙ ድረ ገጽ በመግባት መዘጋጃ ቤቱ የሚሰጠውን አገልግሎት በቀላሉ ማግኘት የሚችሉበት ምቹ ሁኔታን ያው መፍጠር ተችሏል። በከተማ አስተዳደሩ መዘጋጃ ቤታዊ አገልግሎት ጽሕፈት ቤት ባጀት እስከ 10 ሚሊዮን ብር በሚሆን 10 ሚሊዮን በላይ ወጪ የተደረገበት የዲጂታል አገልግሎት መስጫ ማዕከል፣ ይሄ መስጫ ማዕከሉ በመጀመሩ በተቋሙ ውስጥ ይዞታ ያላቸው አካላት ባለይዞታዎች በቀላሉ በኦንላይን መረጃዎችን የሚከታተሉበት ሁኔታ የሚፈጥር እና ይበልጥ የግልጸኝነት እና ተጠያቂነት የሰፈነበት የአሰራር እንዲኖር ሚናው የጎላ ነው። የዲጂታል አገልግሎት መስጫ ማዕከሉን ጨምሮ ከተማ አስተዳደሩ በቅርብ ጊዜያት አጠናቆ ለአገልግሎት የሚያበቃቸው የልማት ስራዎች ማስመረቃችን የማህበረሰቡን ቃል ጠብቀን መስራታችን ከማሳየቱ በላይ በቀጣይ ጊዜያት ለምናከናውናቸው ሌሎች የልማት ተግባራት እንደሚያነሳሳም እምነት የጸና ነው።